በአዲሱ አወቃቀር ሀገሪቷን ስላወቃቀርንና structure ኡን ስለመሰረትን ብሔረሰቦች በዚህ ያገኙት ጥቅም አለና ሂደታዊ ለውጥ ነው የምናደርገው፣ ታገሱን የሚል አይነት አመለካከት ያላቸው ነው የሚመስለው። ስለዚህ የትኛውን መንገድ ነው መምረጥ የምንችለው? የቅርብ ሩቅ አይደለም። Revolution፣ ሁለት revolution አይተናል በሀገራችን ውስጥ። በሁለቱም revolution የመጣው ጥሩ ነገር እንዳልሆነ እንገነዘባለን። ቀደም ብሎ የነበረውን እንዳልካቸው መኮንንን ካቢኔ ጊዜ አንሰጥም ብለን የተተካውም ደርግ ነው። ከዛ በኋላ የመጣው ደግሞ ኢህአዴግ ነው፣ ወያኔ ኢህአዴግ የምንለው ነው። ይሄንን ምርጫ ከወሰዳችሁ ከሁለቱ አንዱስ በሂደታዊ ለውጡ የዘውግ ፖለቲካን የተከተለ አስተዳደርን ረጋ ብለን እንድንለውጥ ጊዜ ስጡን የሚለው ክፍል እንዴት አድርጎ ነው የጎሳ ፖለቲካን፣ የጎሳ መብትን ከዜግነት መብት ጋር ማስታረቅ የሚችለው? ምክንያቱም ቅድሚያ የሚሰጠው ለጎሳ መብት ነው። ይህንን እንዴት አድርገን ነው የምናጣጥመው የሚለው ነው። ሁለተኛው ጥያቄ ለኤርሚያስ ነው። የጠለቀ እውቀት ስላለህ በዚህ ላይ በተለይ ይሄን ባላደራ ኮሚቴ የሚባለው ነው። ምክንያቱም ባላደራ ኮሚቴው በጠቅላይ ሚኒስትሩም በሌላ የፖለቲካ ዘውግም ሲኮነንና ሲረገም
ጥያቄን አጠር አድርገው please።
አሳጥረዋል። እና ለምንድን ነው ህጋዊ ማድረግ ያልተቻለው? የአዲስ አበባ የህጋዊ አወቃቀር ይሄ ኮሚቴ ህጋዊ ሆኖ ይሄን ወቀሳ ሊያስቀር አይችልም ወይ ነው ሁለቱ ጥያቄ። ይሄን
እናመሰግናለን። ቀጣይ።
አመሰግናለሁ። ስሜ ኤፍሬም እባላለሁ። የምጠይቀው የመጀመሪያው ጥያቄ በተለይ ኤርሚያስንም ሁለታችሁም ከቻላችሁ እንድትመልሱ ነው። ጥያቄ ምንድን ነው? ቅድም አምጥተዋል። ዕለታዊ የሚለው ፕሮግራም በጣም ከሚከታተሉት መካከል አንዱ ነኝ። አታውቀኝ ይሆናል። ኢሳት መጀመሪያ ሲመሰረት ከየሰው እየዞርኩ 20 20 ብር እየሰበሰብኩ ሲቲ ባንክ እየወሰድኩ ባንክ ከሚያስቀምጡት መካከል አንዱ ነኝ። የመኪና ጎማ በጩቤ ሁላ ተወግቶ አተንፍሰውብኛል ስለሚያውቁኝ ማለት ነው። እዚህ ሰፈር አገርህ አትገባም ተብሎ ከተፎከሩባቸው ሰዎች መካከል አንዱ ነኝ። እና ቅድም አንዱ ልጅ ወጥቶ ሲጠይቅ ልክ ዶክተር ዳኛቸው ብለዋል፣ መናደድ የለብህም። ለምሳሌ እንዲህ እንዲህ አይነት ነገሮች ላይ መቻል አለብህ ማለቴ ነው። ከልባቸውም ሊሆን ይችላል፣ ሌሎች ሰዎች ልከዋቸው ነው ምናምን የሚል ነገርም እሱን አይምጣብህና አሁን አንተ ልጠይቅ የምፈልገው ኢሳት ላይ በጣም ስትሉት የነበረው ወያኔ ሊወድቅ አካባቢ የዘር ፖለቲካውን ሊመዙት ነው ሊመዙት ነው የሚባል አባባሎች ነበሩ። በየቦታው የተጠመዱ ፈንጂዎች ነበሩ ይባል። አዲስ አበባም አለው፣ ለደቡብ ሐዋሳ ላይ ያለው፣ ለሁሉም ያስቀመጡት አለ። እና አንዱ የአዲስ አበባ ቦምብ የሚባለው በቃ የአዲስ አበባ ጉዳይ ለምሳሌ አብይም ለማም የመጡት ከኦህዴድ ነው፣ ከኦሮሞ ፖለቲካ ነው። አንተም ራስህ ታውቀዋለህ። የኦሮሞ ከትንሹ ልጅ ከሶስተኛና ከአራተኛ ክፍል ጀምሮ ሚኒሊክ ጡት ቆረጠ፣ እንደዚህ አይነት ተደረገ ተብሎ ያደጉ ልጆች ናቸው ያሉት። እነሱ ዛሬ ፊንፊኔ እናንተ ነው የተባሉ ልጆች ናቸው። በየሰው ቤት አጥር እየዘለሉ እየገቡ ቤት ውስጥ እንትን ውጪ ደጅ ላይ እንትን የሚያቃጥሉ ምናምን የሚሉ ተነግሯቸው ያደጉ ልጆች ናቸው። አሁን እንግዲህ የምናያቸው በዚህ በሚኒሊክ ፖለቲካ ያደጉ ልጆች ናቸው። አንተ ራስህ time bomb ነው ብለህ የምትለው ነገር ነው የአዲስ አበባ ጉዳይ። ስለዚህ አሁን እኔ ለምሳሌ ለማና አብይን የሆነ ልክ ዶክተር ዳኛቸው እንዳለው ትንሽ ጭላንጭል ብርሃን ይታየኛል ብዬ ከምላቸው ሰዎች መካከል ነው። እና አንተ ያለፍክበት ድርጅት ነው ኦህዴድ። አብይም ለማም ዛሬ ወጥተው ልክ እንደ መሬት ላራሹ ጊዜ ከዛሬ ጀምሮ የከተማና የምናምን አዋጅ ታውጇል ብሎ ደርግ እንደወሰደው አብይና ለማ አዲስ አበባ የኦሮሞ አይደለም ብለው የሚናገሩበት ደረጃ ላይ ናቸው ወይ? ካለው ከዚህ ከዘር ፖለቲካ በጣም እንትን ከማለቱ የተነሳ አንተም እንግዲህ ዕለታዊ ላይ በጣም እንትን የምንላችሁ የነበረው ምንድነው ሚዛናዊ የሆኑ ውይይቶች ይደረጉበት ነበርና አሁን አንተም አሁን ይህንን ወጥተህ በጣም አክርረህ ነው እውነትን ለመናገር በተለይ የኢሳት አባሎች ግማሾቹ ወደ ኢትዮጵያ ከሄዱ በኋላ የምናያቸው ነገሮች እኔ አሁን ብጠይቅ አላስደስተኝም።
ሁለቷ ደቂቃ አልቃለች። አጠቃለሁ።
እና ይሄን ነገሮች ሚዛናዊ ሆናችሁ ዕለታዊ ደስ ያለን ነገር ሚዛናዊ ስለሆነ ነው። Okay፣ አሁን የምታቀርቧቸው ነገሮች ሁለቱንም side መስማት እንፈልጋለን። ያኛውንም የሚደግፈውንም የሚቃወመውንም።
የአዲስ አበባ ጉዳይ እንዳላችሁት ነው፣ ቦምብ የተባለ ነው። ዛሬ ወርደን ወርደን ስለ አዲስ አበባ፣ ትልቋ ኢትዮጵያ እያለች ስለ አዲስ አበባ ነው የምናወራው። ምን መናገር ደረጃ ለፌስቡኩም እሳት እንዲህ አትሁኑ፣ balance አድርጉት ሁሉም ነገር። ሰው በጣም confuse እስከሚሆን ድረስ ደረጃ ላይ ደርሷል ማለት ነው።
እናመሰግናለን።
አመሰግናለሁ።
Okay, thank you። ሁለቷን ደቂቃ በአግባቡ ጨርሷት እና በዛ ላይ ተጨማሪ እንዳይሄድብን።
እሺ፣ ስሜ ሆሳና ይባላል። በዋናነት ዛሬ ለመወያየት ይሄ ጉባኤ የተጠራው በአዲስ አበባ ጉዳይና በዚህ በጌዲዮ በተፈናቀሉ ዜጎች ጉዳይ ላይ ነበረ። በተለይ ይሄ የአዲስ አበባ ጉዳይ ጠለቅ ብለን ካላየነው ብዙ ችግር ያለበት ነው። አንደኛ ነገር አሁን ለውጡ በመጣበት ጊዜ አቶ ታከለ ኡማ ወደ ስልጣን ሲመጡ እሱን ወደ ስልጣን ለማምጣት amendment ተደርጎ ነው፣ ማሻሻል፣ የህገ መንግስት ማሻሻል ተደርጎ ነው ወደዛ የመጣው። አንድ ካድሬ ለመሾም ወይንም ደግሞ የስልጣን ጊዜ ለማራዘም ተብሎ የመጣ እንጂ ለመብት ጉዳይ ተደርጎ የተደረገ amendment አይደለም። እና ህገወጥ በሆነ መንገድ እዛ ስልጣን ላይ የወጣ ግለሰብ ነው። ሁለተኛ ነገር ደግሞ እሱ ከመጣ በኋላ በአዲስ አበባ ከተማ ላይ ብዙ አይነት ችግሮች እየተጋረጡባት ነው። ምሳሌ ልስጣችሁና ኤርሚያስም ታውቅ ይሆናል፣ ድሬዳዋ ላይ ትንሽ ሰርተሃል። ፍስሐ ከድሬዳዋ ከከንቲባነት ለቆ ወደ መቀሌ ከሄደ በኋላ በሱ እንትን የተተካው አብዱልአዚዝ ነው መሰለኝ፣ አብዱልአዚዝ አስታውሰዋለሁ። እሱ ወደዛ ከመጣ በኋላ እሱ ድሬዳዋ ተወልዶ ያደገ አይደለም። የድሬዳዋን ህብረተሰብ ስነ ልቦና የሚያውቅ፣ የዛን አካባቢ የተረዳ አይደለም። ነገር ግን ያው በኮታ ስለሆነ ሹመት የተሰጠው 5 ዓመት 40 40 20 የሚሉት አሰራር አለ። 5 ዓመት ሶማሌ፣ 5 ዓመት ኦሮሞ እየተደረገ ነው የሚሾመው። ሹመቱንም ህብረተሰቡ ሳይሆን የሚሾመው መንግስት ነው የሚሾመው። እና ወደዛ ስልጣን ሲመጣ ከሌላ አካባቢ፣ በተለይ ከአወዳይ አካባቢ ሰዎቹን ሰብስቦ አምጥቶ ድሬዳዋ ላይ ቦታ አከፋፍሏል። ዛሬ ያ አካባቢ ሳቢያን ወይንም ደግሞ ድሮ ገንደ ምስኪን የሚባለው አካባቢ የቶኒ እርሻ የነበረበት አካባቢ ነው እና አወዳይ ሰፈር ነው የሚባለው። ከሱ በኋላ ደግሞ የመጣው ግለሰብ ሱማሌ ነው። በተወሰነ ደረጃ እንደዚህ አይነት ነገርም ለማምጣት ሞክሮ ነበረ። ግን ይሄ ነገር ችግር በዛ ጊዜ ስላመጣ ከዛ በኋላ የተተወ መሰለኝ። እና ምን ለማለት ነው፣ አሁን ባለው አካሄድ እኛ ዶክተር አብይም ወደ ስልጣን ሲመጣ ለማ መገርሳንም ሌሎችንም support አድርገናቸዋል። ብዙ መልካም ነገር ከነሱ እናያለን ብለን support አድርገናል። ነገር ግን ሲሳሳቱም ደግሞ እነሱን የማረም ኃላፊነትም ግዴታ አለብን እንደ ዜግነት። ስለዚህ እነሱ አሁን በዚህ በአዲስ አበባም ጉዳይ ሳይሆን ጌዲዮም ብዙ ቦታ ወደ 3 ሚሊዮን የሚጠጋ ህብረተሰብ ተፈናቅሏል። ያለው አካሄድ ጥሩ አይደለም። እችን ሀገር ወደ መበታተን ያደርሳታል። ስለዚህ እዚህ ላይ መስተካከል የሚገባቸው ነገሮች አሉ። አሁን ባለው የመንግስት አወቃቀር በተለይ በዚህ በአዲስ አበባ
ደቂቃህን ጨርሰሃልና አጠቃለሁ።
እሺ፣ መፍትሄ ማምጣት ይችላል ወይ? መፍትሄ ማምጣት የማይችል ከሆነ መፍትሄዎቹ ምንድን ናቸው? እነሱን እስኪ እናስቀምጣቸውና እንወያይባቸው። Thank you።
እናመሰግናለን። Thank you።
ሰላም፣ በጣም አመሰግናለሁኝ ይሄ ስለተሰጠን እድል። ከመጣ በኋላ ከጥያቄ እንኳን ለመጠየቅ አልፈለግኩም ነበረ። ያበሳጨኝ ነገር አለ። አሜሪካ ነገር ለብዙ ዘመን ቆይቻለሁኝ። አብዛኛዎቻችን እዚህ ነን ያለ ነው። እጅህን ወደ ፈለክበት መዘርጋት ትችላለህ፣ የሰው አፍንጫ እስካልነካ ድረስ። እንዲህ ተነስቶ በኤርምያስ ላይ የተናገረውን ነገር አልወደድኩትም። ኤርምያስ የራሱ የሆነ እና መብት አለው። ጋዜጠኛ ነው፣ articulate ሆኖ የሚናገር ነው። ይህንን ነገር ስሰማ በጣም ነው ያሳዘነኝ። አንደኛ ነገር ኢትዮጵያዊነታችን የራሱ የሆነ ባህል አለው። ጥያቄ ልጠይቅ የፈለግኩት ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት ለሁላችን የተሰጠ አንድ የሆነ ሃይማኖታችን ነው። የእስልምናም የክርስቲያንም ሃይማኖት ትከተል ትችላለህ፣ ግን ኢትዮጵያዊነት ራሱን የቻለ ሃይማኖት ነው። ራሱ የተደረደሩት ነገሮች በሙሉ ምን እንደሚያደርግህ አዲስ አበባን፣ ድሬዳዋን የፈለክበት ቦታ ሄደህ የሚያስኖር የሚያስችል ዜግነት ነው። ይሄ ነገር መከበር አለበት። ይሄ ነገር እንትን ማለት አለበት። አሁን ያለንበት ሁኔታ ልክ high wire ላይ እንደሚራመድ ሰው ነው። ዶክተር አብይ balance ኡን ወደ አንድ ጊዜ ወደ አንዱ ያደርጉታል፣ አሁን ወደዚህ ያደርጉታል። ይሄ በትክክል መጥተው አቋማቸውን መገለጽ የሚገባ ነገር መሆን አለበት። It's very important ለሁላችን። አዲስ አበባ የሁላችን ነው። ከዚህ በፊት በመወለድ እትብታችን በመሞት አካላችን ከአፈሪቷ ጋር ስለሚዋሃድ ስንኖር ኢትዮጵያዊ ስናልፍ ኢትዮጵያዊ ያልኩት እኔ ነኝ እንጂ አብይ አይደለም። አሁንም ነገር ይሄንን ነገር በትክክለኛው መንገድ የማይከተሉ ከሆነ ይሄንን ነገር intellectual እንትን ስለሆነ ልከሳቸውም እችላለሁ።
Okay፣ 2ቱ ደቂቃ ጨርሰናል። እናመሰግናለን።
እኛ ኢትዮጵያውያኖች ነን፣ መብታችን ይከበርልን። የሚያስፈልገውን ነገር ደግሞ በዝግታ ሆነን እርዳታቸውን የእኛ ሰው እኛ ኢትዮጵያውያኖች ስንወድ ስም ቤተ ክርስቲያን በስሙ እንሰራለን። እነ ጊዮርጊስ እና አቦ ሁሉ ሰዎች ናቸው። ስንጠላም ደግሞ እንጦርጦስ ነው የምንከተው እና they have to be careful የሚሄዱበትን አቅጣጫ አምነን የሰጠናቸውን አምነው መጠበቅ አለባቸውና እባካችሁ እናንተም ሌሎች ደግሞ አሉ እዛ የወሬ ሸማኔዎች የሚያራግቡትን ነገር ኢትዮጵያ አይደለንም ምን ለመሆን ነው አዲስ አበባን claim ለማድረግ የሚፈልጉት?
Okay፣ እናመሰግናለን። Thank you በጣም። ወደ መልሱ እንሄዳለን። ጥያቄዎችን ከዚህ በኋላ አንቀበልም፣ ሰዓታችንም እየሄደ ነው እና ወደ ማጠቃለያዎቹ ከመሄዳችን በፊት የእነሱ ምላሽ እንሰማለን። Thank you።
በጣም አመሰግናለሁ። ብዙ ጥያቄዎች ናቸው፣ ግን I don't know እንዴት እንደምመልሰው። አንዳንዶቹ ለምሳሌ የአዲስ አበባ statehood movement አሁን ያለውን ስርዓት ደግፈህ ነው ወይ ይሄንን እንደ እንትን ያቀረብከው የሚል ተነስቷል። የአዲስ አበባ statehood movement ግዛት በሚልም ነው ያነሳሁት። የአዲስ አበባ የግዛት ጉዳይ ነው። Like ሜሪላንድ እና ቨርጂኒያ እንደሚባለው ማለት ነው። ወይም ደግሞ ኦሮሚያ ክልልና አማራ ክልል እንደሚባለው ሊለዋወጥ ይችላል። እንትኑ ግን የ statehood capacity ይኑራት ነው ያነሳሁት። Statehood capacity ሲኖራት ምንድነው ጥቅሙ? በአንድ በኩል የመደራደር አቅም ይኖራታል። ጠረጴዛ ላይ ስትቀመጥ ከግዛቶቹ ጋር አዲስ አበባን በእኩል ወንበር ትቀመጣለች። በበርጩማ ሌሎቹ በሶፋ ላይ አይቀመጡ። እኩል የመደራደሪያ ጠረጴዛ ላይ ትቀመጣለች። ይሄ አንዱ ነው። መዋቅራዊ ይዘቱ እንዴት ይሁን በኋላ ሊሰራ የሚችል ነገር ነው። ይሄ ደግሞ ከባዶ አልተነሳውም። ቅድም እንዳነሳሁት ከዋሽንግተን ዲሲ movement ነው የተነሳሁት፣ እንደ ልምድ የወሰድኩት ማለት ነው። በነገራችን ላይ የዋሽንግተን ዲሲም ትንሽ ጨለማ ነገር አለው። አሁን movement ኡ እየተኮላሸ ነው። እሱንም አንስቶ መሄድ ያስፈልጋል ከኢትዮጵያ ጋር ስለሚያያዝ። Statehood movement የሚያደርጉት እየተኮላሸባቸው ያለው basic ብለው የሚያነሱ ሶስት ምክንያቶች ናቸው። አንደኛው ምክንያት የ demography ለውጥ ነው። ዋሽንግተን ዲሲን ያስቸግራት የ demography ለውጥ ነው። Statehood ሁሉ ለመግፋት የቸገራቸው ማለት ነው። ወደኛ ገልብጡት ምን ማለት እንደሆነ። የ demography ለውጥ እንዴት እንደመጣ data ልስጣችሁና ምናልባት ልታዩት ትችላላችሁ። የዋሽንግተን ዲሲ ተግዳሮት ተብሎ ያነበብኩትና እዛ በ statehood movement ላይ የተጻፈ ነገር ነው። ምንድን ነው? በ1950 ዓመተ ምህረት ዋሽንግተን ዲሲ 35% ከነበረው 35% ነበር ነጩ ነው፣ ይቅርታ፣ በ1950 35 ከነበረበት የጥቁሩ መጠን በ1971 53% ሆነ። ልድገመው። በ1950 35% ነበር ጥቁሮች።
1971 ላይ 53% ጨመረ። እቺ time የ statehood movement ኡ climax
እባካችሁ ድምፅ አታሰሙ።
ከፍተኛ ደረጃ የደረሰበት ነበር። ለምንድን ነው? የጥቁሩ መጠን እየጨመረ በሄደ ቁጥር የግዛት ጥያቄው እየጨመረ ሄዶ ነበረ። እስቲ ዋሽንግተን ዲሲ የእኛ ናት ብለው በአብዛኛው ጥቁሮቹም ስለሚያስቡ ማለት ነው። በኋላ ምንድን ነው የሆነው? በ2000 ዓመተ ምህረት በዲሲ ከሚኖረው ህዝብ 60% ጥቁር ሆነ፣ 31% ነጭ ሆነ። በ2010 ዓመተ ምህረት ጥቁሩ 51% ወረደ፣ ነጩ 39% ወረደ። በ2011 የዚህ የጥቁሩ መጠን ቁልቁል እየወረደ አሁን ከ50% በታች እየሆነ ነው ዲሲ ውስጥ። ስለዚህ ያንን ሲገፉት የነበሩት፣ የ statehood movement ኡ ሲገፉት የነበሩ ሰዎች እየወረዱ እየወረዱ ነው የሄዱት። ስለዚህ አዲስ አበባም ላይ ቢሆን የ demography ለውጥ ከመጣ የ statehood movement ይወርዳል ማለት ነው። So አንዱ ምክንያታቸው እሱ ነው። ሁለተኛው ምክንያት ዲሲ ላይ statehood movement ኡ እየወረደ ያለው የአጋጣሚ ሆኖ አፍሪካውያንና ኤዥያውያን ዲሲ ላይ ይከማቻሉ። በጣም ተከማችተዋል። አሁን አፍሪካውና ኤዥያውያን ውስጥ በተከማቹ ቁጥር ዋነኛ ጥያቄያቸው የኢኮኖሚ ጥያቄ ስለሆነ ፖለቲካውን ይገፉታል። ከበላ ከጠጣ፣ ጥሩ ደሞዝ ካገኘ፣ ጥሩ መስሪያ ቤት ከማረ፣ ልጆቹን ጥሩ ካስተማረ የፖለቲካ ጥያቄ የለውም። ሄዶ ሴናተር ለመምረጥ፣ ኮንግረስ ለመምረጥ ፍላጎት የለውም። Because ራሱን የሚያስበው እሱ ቻይናዊ ነው፣ አፍሪካዊ ነው፣ ኢትዮጵያዊ ነው። ለዚህ ነው ብዙ ኢትዮጵያውያን ዋሽንግተን ዲሲ ላይ ይኖራሉ፣ ግን ፖለቲካ activity ላይ እንኳን mayor ልናመጣ I don't know ኮንግረስ ውስጥ ሰው የዲሲ council ውስጥ እንኳን ሰው የለንም። ዲሲ council ውስጥ ሰው ያለን ከተሳሳትኩ ይቅርታ፣ 13 ውስጥ ኢትዮጵያዊ የለም። ስለዚህ የኛ ጥያቄ እዚህ ኢኮኖሚያዊ ስለሆነ፣ በአብዛኛው ማህበራዊ ስለሆነ የ statehood movement ኡን ገሎባቸዋል። አዲስ አበባም ላይ ያ ዝንባሌ ይኖረዋል ማለት ነው። ሌሎች የኢኮኖሚ ጥያቄዎች ብለው የሚመጡ ሰዎች የ statehood ጥያቄውን down ያደርጉታል። ሌላው የአመለካከት ነው። ቅድም እንዳልኳችሁ እኔ ይሄን research ስሰራ 6 ወር ነው የሰራሁት እና ዝም ብዬ ወደጅ ወጥቼ ፔንሲልቬኒያ ላይ ቆሜ የዋሽንግተን ዲሲ መኪና የያዙትን ሰዎች 100 ሰዎች sample ወሰድኩና ጠየቅኳቸው። የዛሬ ዓመት ማለት ነው። 100 ሰዎች በየሳምንቱ እየሄድኩኝ መኪናውን አይቼ ጠየቅኳቸው። የሚገርም ነገር ልንገራችሁ። ለይቼ የጠየቅኩት የዲሲ ነዋሪ የዲሲ መኪና የያዘውን ነው። እና የጠየቅኩት ጥያቄ ዲሲ ነዋሪ ነህ? አዎ። መኪናም የዲሲ ነው? አዎ። ታርጋ ላይ የተጻፈውን ነገር ታውቀዋለህ? 80% ታርጋው ላይ ምን እንደተጻፈ አያውቅም። ታርጋው ላይ ምን የተጻፈው ቅድም ነግሬያቸዋለሁ። Taxation without representation። ስለዚህ የግንዛቤ የ awareness ም ችግር አለ። በአብዛኞቹ በሚገርማችሁ ኢትዮጵያውያንና አፍሪካውያን ናቸው። ስለዚህ እንዲህ አይነት movement ኦችን የ demography ና እንደዚህ አይነት ነገር ይቀይረዋል። ይቅርታ እያረዘምኩት ነው። ስር ነቀል ነው፣ ሂደታዊ ነው። እኔ አንድ ነገር ብቻ ልናገር ስለ statehood movement ስላወራው። አሁን ባለው ነባራዊ ሁኔታ ሳይቀነስ ሳይጨመር አዲስ አበባ ውስጥ ዴሞክራሲያዊ ምርጫ፣ ፍትሃዊ ምርጫ ከተካሄደ የ statehood movement ኡን አጀንዳ ይዘው የመጡ ሰዎች፣ ፓርቲዎች 100% ያሸንፋሉ። በዚህ አልጠራጠርም። ኢህአዴግ በ100% ተሸንፎ ይባረራል። በዚህም አልጠራጠርም። አንድነት ፓርቲ ነን ብለው የአዲስ አበባን ጥያቄ minimize አድርገው የሚመጡ ሰዎችም ይባረራሉ። ምናልባትም የብሔር ድርጅት ሆኖ የ statehood movement ኡን የሚደግፍ ፓርቲ ካለ እሱ ነው የሚመረጠው። I don't want to say X Y። ስለዚህ ይሄ ቅድም የተጠቀሰው ባላደራ ምናምን የሚባለው formulate ማድረግ አለበት issue ዎቹ። መጀመሪያ ጥያቄ አዲስ አበባን የግዛት አጀንዳ movement ትፈጥራለህ ወይ ብሎ ፓርቲው መጠየቅ አለበት። እሱን አደርጋለሁ ካላለ ምርጫ ውስጥ ማስገባት የምንወደውም ቢሆን የራሳችን ፓርቲም ቢሆን መገረፍ አለብን፣ መቅጣት አለብን። እዚህ ሪፐብሊካን ሆኖ ዲሞክራት ይመርጣሉ አይደል? ዲሞክራት ሆኖ ሪፐብሊካን ይመርጣሉ፣ ድርጅታቸውን ለመቅጣት ማለት ነው። ስለዚህ የድርጅት አባላቶችም ካላችሁ ንገሯቸው። በ statehood movement ደረጃ ያልመጣ ፓርቲ ከሆነ እንደሚቀጣ መንገር ያስፈልጋል። ስለዚህ issue ስር ነቀል ሆነ አልሆነ ብቻ ሳይሆን just democratic ምርጫ ቢካሄድ አሸናፊ ሆኖ መውጣት በጣም ቀላል ነው ብዬ ነው የማስበው። So ባላደራውን በዚህ ማየት እፈልጋለሁ። የዶክተር አብይ ላይ በተደጋጋሚ የተነሳ ነው፣ ቅድም ያልኩት ነው። እያንዳንዱ ሰው የፖለቲካ turning point አለው ብዬ አስባለሁ። እኔም የፖለቲካ turning point አለኝ። እንደ ኤርሚያስ ነው የማወራው። ያ turning point ኤ አዲስ አበባ የኦሮሚያ እንሆናለን ብሎ ድርጅታቸው ያወጣለት በቅቶኛል። ይሄ እንደ ኤርሚያስ ነው። ላነሳልኝ አዲስ አበባ የኦሮሞ አይደለም ብለው የሚናገሩበት ጊዜ ላይ ናቸው ወይ? እሺ ልቀበልህ አንተን፣ ጊዜው ላይ አይደሉም እንበል። ነገር ግን ፓርቲያቸው እሳቸው ሊቀመንበር የሆኑበት፣ አቶ ለማ ምክትል ሊቀመንበር የሆነበት ፓርቲያቸው መግለጫ ሲያወጣ አቁሙ፣ ልክ አይደለም፣ ይሄ ያበጣብጣል የማለት ቁመናና ችሎታ አቅም ከሌላቸው ለእኔ ገለባ ናቸው። ማስቆም፣ ጽሁፍን ማስቆም፣ እንዲህ አይነት መግለጫ አቁሙ ብሎ ማስቆም ካልቻለ ምን ማለት ነው? ስለዚህ it is a turning point፣ በዛ ደረጃ ነው መታየት ያለበት። አዲስ አበባ የሁሉም ናት ምናምን ከሚሉ፣ ሌላውን ከሚወቅሱ ድርጅታችንም ልክ አልነበረም። መግለጫ ያወጣበት አግባብ ልክ አይደለም፣ ተሰርዟል ከዛሬ ጀምሮ። እንዴ በኋላ እኮ ሲጨንቃቸው ልዩ ጥቅም ብለው መጡ። በነገራችን ላይ statehood movement ልዩ ጥቅም የሚለውንም ያጠፋዋል by the way። ስለዚህ ነው ስለ ልዩ ጥቅም ያላወራሁት። በመጨረሻ የድሬዳዋ የተነሳው እኔ suggest የማደርገው ከአዲስ አበባ ያልተናነሰ ችግር ያለው ድሬዳዋ ላይ ነው። የሚያስፈራ ማለት ነው። ጠቅላይ ሚኒስትሩ መሄድ ያልቻሉበት። ስለዚህ ግብረ ኃይሉም አዲስ አበባ ላይ እንዳሳሰባችሁ ሁሉ የድሬዳዋ ጉዳይ ያሳስበናል ብላችሁ እንዲህ አይነት መድረክ ፈጥሮ ውይይትና ንግግር ቢደረግበት ጥሩ ይመስለኛል። የግሌንም ድሬዳዋ ስለተመላለስኩ ያየሁት ነገር አለ። ሌሎችም ሰዎች ጨምሮ፣ የድሬዳዋ ሰዎችም ሌሎች የሚመለከታቸውን ጨምሮ እንዲህ አይነት ውይይት ቢደረግ ጥሩ ይመስለኛል። በስሜት የተናገርኳችሁ ሰዎች በጣም ይቅርታ መጠየቅ እፈልጋለሁ። ሌላውን ግን እንግዲህ ከዚህ በላይ ጊዜም ስለሌለ ነው። እግዜር ይስጥልኝ። በጣም አመሰግናለሁ።
መሰረታዊ ለውጥ መቼ ይምጣ ለሚለው ቅድም address ያደረግነው መስሎኛል። የሆነ ሆኖ የጎሳን ፖለቲካና ከዜጋ ፖለቲካ ጋር የምናስተካክለው እንዴት ነው የሚለው ነው። እንደው የራሴን የግል አስተያየት ለመስጠት ነው። ቅድም አንድ ነገር ያነሳሁት ነገር ነበር። ይሄው ምንድን ነው? የ democratic principle እና rights መነሾ individual freedom ነው። Individual freedom ነው። Individual freedom ደግሞ በአገር ውስጥ ያሉትን ሁሉን የነጻነትን ጥያቄ የሚያካትቱ ናቸው። Okay፣ ምን ማለት ነው? ያ ማለት ምንድን ነው? አንድ ሰው ከ minority ብሔር የመጣ ካለ የዛን ጥያቄ በ individual freedom ውስጥ ይካተትለታል። Minority ሃይማኖት ካለው ህብረተሰብ የመጣ individual በ individual mandate ወይም individual freedom ጥያቄ ውስጥ ይካተትለታል። በጾታም ጉዳይ ላይ ጥያቄ ያለው በ individual freedom ውስጥ ይካተታል። ያ ማለት ምንድን ነው? Universally the most common denominator ማለትም የመጨረሻው የነጻነት ጥያቄ በሰው ነፍስ ወከፍነት የሚገኝ ነው። ያንን ጠይቆ ያገኘ አንድ ዜጋ ከላዩ ላይ ከበስተላዩ ላይ ያሉትን ቅጥል የመብት ጥያቄዎችም ያካትትለታል። ግልጽ ነኝ? ግልጽ ነኝ? እሺ፣ እግዚአብሔር ይስጥልኝ። እና በኢትዮጵያ ውስጥ የመብት ጥያቄ hijack ተደርጓል፣ ተጠልፏል። መነሻው የብሔር ጥያቄ ከሆነ የሚያነሳው ደግሞ አንድ ብሔር ከሆነ የተቀሩትን ብሔሮች ጥያቄ መልስ የሚሰጣል ሌላ ደግሞ የብሔር ድርጅት ያስፈልጋል ማለት ነው። እዛ ላይ ነው ግጭቱ የሚፈጠረው። በነገራችን ላይ በኢትዮጵያ ውስጥ majority ብሔር እንዳለ እንደሌለ ታውቃላችሁ? የለም። ሁሉም minority ነው። የኦሮሞውም minority ነው፣ የአማራውም minority ነው፣ የትግራዩም የጉራጌውም። ያ የሚያስገድደን ምንድን ነው? ሁላችንም minority ስለሆን አሁን አሜሪካ 82% ነጭ ነው ይባላል። That's majority። ግን በ50% በላይ የሆነ ብሔር የለም ኢትዮጵያ ውስጥ። ያ የሚጠይቀው ምንድን ነው? Consensus ማለት መስማማትን ያስገድዳል። መቻቻልን ያስፈልጋል። አንዱ ብቻ በ majority interest የፈለኩትን ህግ ላሳልፍ ብሎ የሚነሳ የ minority ን interest የማይነካ ከሆነ በራሱ ላይ ጦር እንዲያውጁ ነው የሚጋብዘው ማለት ነው። እና በተቻለን መጠን ይህንን ነገር በምናስብበት ጊዜ ቅድምም ስለ ዲያስፖራ በተነሳው ጉዳይ ላይ በተለይ የ social media ንን አጠቃቀም በሚመለከት እንደው በአዛውንትነቴ የመከርኩት አንድ ነገር አለ። Social media እንደ ማንኛውም መሳሪያ እንደው እስቲ እሳት ነው ብለን እንሞክር። እናንተ እሳት ነው፣ የሚያቃጥል እሳት ነው ብለን እናስበው። የእሳት ሁለት ባህሪ አለው። ለህይወታችን ምግብ አብስሎ የሚሰጠን ነው። ከተሳሳት ደግሞ ቤታችንን የሚያቃጥል ነው። ሚዛናዊ የሚያደርገው አጠቃቀማችን ላይ ነው እሳቱን። እና ዋሽንግተን ዲሲ ተቀምጠን፣ ሚኒሶታ ተቀምጠን አንድን ብሔር እከሌ ሊመጣብህና በሩን ዝጋ ወይም ዱላህን ይዘህ ውጣ ብሎ መናገር ባንክ ውስጥ ገብቶ ቦምብ ይዣለሁ እንደማለት ነው። ወይም አይሮፕላን ላይ ወጥቶ በቃ ይሄ ነው እኮ አሸበርተኝነት የሚባለው ይሄ ነው። ለኛ እግዚአብሔር ይመስገን ነፃ መብታችንን የሚያስከብር ፖሊስ ተቀምጦ እየጠበቀን ይህን ከተናገርን በኋላ በሰላም ቤታችን ገብተን እናድራለን። ይሄ ነገር ግን ይሄ social media ጣጣነቱ ምንድን ነው? መልእክቱ ለእኛ ለምንኖርበት ሰፈር ሳይሆን ለዓለም በሙሉ ነው፣ including ኢትዮጵያ። እዛ ያ መልእክት ሲደርስ ሊያስከትል የሚችለውን ጠንቅ በእኛ ማምሻውንም ቤታችን ስንገባ ባናየውም ሊያስከትል የሚችለውን ጉዳት ማመዛዘን ተገቢ ነው። ኃላፊነትን በሚመለከት ነው። በክልል ውስጥ አንድ የፖለቲካ ፓርቲ ነፃ ሆኖ ገብቶ መልእክቱን ማስተላለፍ ካልቻለ እንዴት አይነትስ ምርጫ ነው የሚካሄደው? አንድስ መንግስት ተወዳዳሪ አርጌ ራሴን ለውድድር አቀርባለሁ ሲል ሌሎች independent የሆኑ የ political ፓርቲዎች ገና ስልጣን ላይ ያልወጡ ክልል ውስጥ ገብተው ነፃ ሆነው ሀሳባቸውን አካፍለው vote ማግኘት የማይችሉ ከሆነ ምኑን ነው ምርጫ ተብሎ ያ መንግስትስ ተወዳዳሪ ሆኖ ራሱን የሚያቀርበው? ስለዚህ added responsibility ያለባቸው የራሳቸውን ምርጫ ተወዳድረው ማሸነፍ ሳይሆን they have to make sure ሌሎችም ተወዳዳሪዎች ሀሳባቸውን free በመሆን በየተዘዋወሩ በነፃነት ሀሳባቸውን የማካፈሉን guarantee ማድረግ ይኖርባቸዋል።
በነገራችን ላይ ወንድሜ ስለ አዲስ አበባ ጉዳይ micro level አስረድቷል። እኔም እየተማርኩ ነው። በ macro level ደግሞ እኔ ሳየው ደግሞ ኦሮሚያ የኔ ከሆነች፣ ኦሮሚያ የኢትዮጵያ ከሆነች ሁሉም የኔ ነው። እና በ micro level የከተማዎችን መብትን የመጠበቅ ንቅናቄው እንዳለ ሆኖ ከላይ መሰረታዊ የሆነ ክልልንና የዘር ፖለቲካን የሚነካውን ንቅናቄ ደግሞ ከላይ ሆነን እሪ የማለት ኃላፊነት አለብን። እነዚህ ሁለቱ ኃይሎች ሲገጣጠሙ ነው ኢትዮጵያ ትንሽ ተስፋ ወዳለው ጭላንጭል ውስጥ ልትገባ የምትችለው ብዬ አምናለሁ። ጸሎትን በሚመለከት ጸሎት ኃይል ነው። ጸሎት ኃይል ነው። ይቺ ምስኪን ሀገር በስንት ነገር እኛ የምንጠቀሰው ሁሉ በሐዘን፣ በሮሮ፣ በረሃብ፣ በጥማት የዓለም Guinness Record ውስጥ የሚደረድሩን የዓለም መተረኪያ የሆንን ሀገር በየትኛው ስልጣኔያችን ነው? በየትኛው ኃይላችን ነው? በየትኛው ጦር መሳሪያችን ነው? በዓለም ውስጥ ሁለት የተረፉ ማንም ቅኝ ገዢ ሳይሆኑ የኖሩ አገሮች ጃፓንና ኢትዮጵያ ናቸው። ጃፓንስ እዛው ማዶ ዝም ብለው የተከበበች ደሴት፣ ዓለምም መቼ እንደተፈጠረው የሚያለቀው 400 ዓመቱ የማይሆነው። ኢትዮጵያ ግን ምስራቅ አፍሪካ ውስጥ፣ መካከለኛው ምስራቅ ውስጥ እያለች ከሙሴ ታሪክ ጀምሮ በኢትዮጵያ በመጽሐፍ ቅዱስ ከሁለተኛው ምዕራፍ ጀምሮ እስራኤሎችን እንኳን እናንተ እንደ ኢትዮጵያኖቹ የኔ ሕዝብ አይደላችሁም የጠቀሰች፣ ዓለም አሜሪካንን ሳያውቅ እኛ በዓለም ታሪክ ውስጥ civilization ውስጥ የተቀመጥን ሰዎች የአይሁድን፣ የክርስትናን፣ የእስልምናንን ሃይማኖት በሰላም ጠብቀን የኖርን ሰዎች የጠበቀን ጦርነታችን፣ ስልታችን፣ የኢኮኖሚያችን ሳይሆን እግዚአብሔር እሱ ራሱ በጸሎት ራሳቸውን በዘጉ ፍጹማን በሆኑ ጸሎት። እግዚአብሔር አንድ ቃል ኪዳን ነው የሚፈልገው ከአንድ ሰው ጋር። እስራኤልን እስካሁን ድረስም የጠበቃት ሰበከን አትበሉን እንጂ አብርሃም ጋር ቃል ኪዳን ባደረገው ሚስጥር ነው። ከሱ የወጡት ልጆች እንኳን ለስቅላት ሲያቀርቡት ምሕረት የሰጣቸው ያቺ ቃል ኪዳኑ እንዳትታጠፍ ነው። ኢትዮጵያም አብርሃም አላት። ያ ቃል ኪዳን ግብፅን 19 ጊዜ ድል እንድናደርግ፣ ጣሊያንን ሁለት ጊዜ ድል እንዳለ፣ ኢትዮጵያን የነካት ኃይል ሁሉ ከራሻ ጭምር እንዲወድቅ፣ Soviet Union ዓለምን ሁሉ አንቀጥቅጦ ኢትዮጵያን ሲነካ የፈረካከሰው ለምንድን ነው? ለምንድን ነው? ጣሊያን ኢትዮጵያን ከነካች ጀምሮ ይኸው እንዲሁ አለች፣ ወደ 40 የሚጠጋ መንግስት እየቀየረች። አሁንም በእኛ በራሳችን ጥፋት እግዚአብሔርን እናስቀይመው እንጂ በቅዱሳን በበቁ በዘጉ ጸሎት ኢትዮጵያ እስካሁንም የተረፈችው እሷ ናት። ህወሓትን የሚያወርድልን እግዚአብሔር ነው። እሱም በጸሎት ኃይል ነው። ይህንን አምናለሁ። ነገር ግን ጸሎት ብቻ አይደለም። ጸሎቱ በኃይል ይቀየራል። የአድዋ ታጋዮች ወጥተው መስዋዕት ሲሆኑ እግዚአብሔር በሰጣቸው የመንፈስ ቅዱስ ኃይል ተረድተው ነው። አርበኞች ንጉሳቸው እንኳን ጥለው ሲወጡ እግዚአብሔርን ተማምነው በዛ ባገኙት መንፈስ ቅዱስ ነው። በሱ ኃይል ነው፣ በጸሎት ነው። አቡነ ጴጥሮስን የሚያክል ሰማዕታት ከሳቸው ሞት በኋላ ነው አርበኞች ሁሉ ከተማውን ጥለው ወጥተው ጫካ የገቡት። ኢትዮጵያ ኃይሏ ከእግዚአብሔር ጋር ያላት ኮንትራት ነው። ይህንን አምናለሁ። አሁንም አይለየን። አሜን።
እናመሰግናለን። አንድ የቀረበ ጥያቄ አለ። የሴቶች ድምፅ ለምን አይሰማም ብለው አንድ እህታችን እዚህ ጋር ተቀምጠዋልና የእሳቸውን ጥያቄ ሰምተን ወደ ማጠቃለያው እንሂድ። ትስማማላችሁ? Okay፣ ሁለት ነን ብለዋል። እንግዲህ ድምጻቸውን አጥፍተው ነበር እህቶቻችን። አሁን ሁለት አለን፣ ድምጻችንን እናሰማ ይላሉ። ትስማማላችሁ? Okay። ለቴድሮስም የተጠየቀ ጥያቄ አለ። ከዛ በኋላ ቴዲም ምላሽ ይሰጥበታል። እሺ፣ አሁን ወደ እናንተ።
በመጀመሪያ እድል ስለተሰጠኝ በጣም አመሰግናለሁ። ማለት የምፈልገው ነገር ሁሉም ተብሏል። ግን አሁን እዚህ የተፈጠረው ውዝግብ ኤርሚያስንና ሀብታሙን የሚመለከት፣ አብይንና ግርማን ሆ ብለን የተቀበልናቸው ሰዎች እነሱ ከነሱ በፊት ቀድሞ በ5 በ6 ዓመት የመጡትን ሰዎች መቀበል ኃጢአቱ ምንድን ነው? ብዙ አስተምረውናል። ይሄ የግል አስተያየቴ ነው። ሌላው ሁለተኛው ዶክተር ኮሎኔል አብይና ለማ መገርሳ የሁሉ የኢትዮጵያ ሕዝብ ሆ ብሎ የተቀበላቸው በእነሱነታቸው በኦሮሞነታቸው ሳይሆን ኢትዮጵያ ብለው ስለተነሱ፣ ኢትዮጵያ ሲሰናት ስንኖር ኢትዮጵያ ስንሞት ኢትዮጵያ ስላሉ ነው። ከዛም ዶክተር አብይ አሸጋግራቸዋለሁ ሲሉን ሁሉም ሰው በደስታ ተቀብሏል። ግን እኛ በወቅቱ ያልጠየቅነው ነገር የሚያሸጋግሩን የሽግግር መንግስት አቋቁመው ነው? ህገ መንግስቱን ራሳቸው የኢህአዴግ አሻሽሎ ነው የሚያሸጋግረን? ይሄ አሁንም ጥያቄ ነው። ሌላው ሁለተኛው ቴዲ በተናገረው ላይ ነው፣ ራሽያን በተመለከተ እኔም የሚመሳሰል ነገር የሚያሳስበኝ ነገር አለ። ጀዋር የኦሮሚያን ካርታ ሰርቶ ጀግና ወንድ ተብሎ በባዶ እግሩ ሂዶ ሲያስቀምጥ፣ የመሰረት ድንጋይ ሲጥል ማንም የተናገረው የጠየቀው የለም። የጣይቱን ሐውልት ለማሰራት ግን አዲስ አበባ ላይ የመሰረት ድንጋይ ሲጣል ጉዳዩ ይመለከታቸው የነበሩ ሰዎች ይሰጡት የነበረውን አስተያየት ሁላችሁም የምታውቁት ነው። ከዛ ቀጥሎ ግን አሁን እነ ኤርሚያስ እንዳሉት አዲስ አበባ በኦሮሚያ እምብርት ስር ናት የሚለው ነገር ሲመጣ ምንድን ነው የሚያመለክተው? እኔ ስጋቴ ኦሮሚያ ስትገነጠል አዲስ አበባ የኦሮሚያ ዋና ከተማ ትሆናለች ወደሚለው የሚሄድ ይመስለኛል። ይሄ ግል አስተያየቴ ነው። ሊወድቅ ነው። ሌላው አቶ ለማ መገርሳ በጣም በተበሳጨና በተማረረ ሁኔታ ንግግሬ ቀጣጥለው ቆራርጠው ነው ያሉት ውሸት ነው፣ እኔ አላልኩም ብለዋል። እርሳቸው እንዳሉት የህዝቡ ግፊት ወደዚህ ያመጣቸው ይመስለኛል። ካልሆነም ካላሉም እንዳሉትም ከሆነ ይሄንን ንግግር ሲነጋገሩ የነበሩት ታዳሚዎች በምን አይነት ስሜት በምን አይነት ሁኔታ እንደተናገሩ ትዝብቱን ለታዳሚዎች ትቻለሁ። አቶ ለማ መገርሳ ሲናገሩ የነበራችሁ ታዳሚዎች አሁን እዚህ ላትኖሩ ትችላላችሁ፣ የትም ቦታ ይሁን ያለ ይሄንን ፍርድ ለእናንተ ትቻለሁ። አመሰግናለሁ።
እናመሰግናለን።
ይሄ እድል ስለተሰጠኝ አመሰግናለሁ። የሺ ወንድሙ እባላለሁኝ። ጥያቄ ብዙ ተጠይቆ ተመልሷል። ወደኋላ ቀርቼ ስለነበረ በትምህርት ቤት በተሰጠኝ ልማድ ነው። ረዥም ስለነበርኩኝ መጨረሻ ነበር የምሰለፈው እና ለዚህ ነው ወደኋላ የሆንኩት። ኤርሚያስና ሀብታሙ ትናንት ከኢህአዴግ ጋር አብራችሁ በልታችኋል፣ አብራችሁ ጠጥታችኋል፣ ካድሬ ነበራችሁ እያሉ ይሄንን መልካም አንደበታችሁንና ለኢትዮጵያ ያላችሁን መቆርቆር አንገታችሁን ሊያስደፉ የሚመጣ አስተያየት ምንም ምንም አያስደንግጣችሁ። ሙሴ እስራኤላዊ ነው። በፈርዖን ቤተ መንግስት ውስጥ ነው ያደገው።
የፈርዖን የልጅ ልጅ ተብሎ ነው፣ የፈርዖን የሴት ልጁ ናት ያሳደገችው። ግን ከዛ ውስጥ ወጥቶ የእስራኤልን ሕዝብ ከግብፅ ባርነት ያወጣ፣ ቤተ መንግስት ውስጥ ያደገ የጎለመሰ ሰው ነው። ስለዚህ እንወዳችኋለን። የምታቀርቡትን ፕሮግራም ሁላችንም በእውነት በአድናቆት ነው የምንጠብቀው። በተለይ ፖለቲካችን የሚለው ሁለቱ የምታቀርቡትን እኔ በጉጉት ነው የምጠብቀው እና ምንም ሊያበሳጭም ማበሳጨት ሳይሆን እንደውም ይሄ ኃይል ሊሆናችሁ ይችላል። አሀ ለካ ይሄንን እኛ ስለ ኢትዮጵያ መቆርቆር የምናደርገውን ነገር የማይወድ አለ ብላችሁ እንደውም በተደራጀና በእንትን ባለ ትነሳላችሁ። ሌላው ኤርሚያስ ምንድነው ያልከው? ስለዚህ ስለ አዲስ አበባ ወደ ክልልነት እንትን ለማለት በዛ መዘጋጀት አለብን፣ እንዲህ መሆን እንዲህ መሆን አለበት፣ ይሄን ያህል ሰው መርጠን ወደ council ኡ ማምጣት እንችላለን ብለሃል። አንድ እስክንድር ነጋ ሰዎች አሰባሰበና እንዲህ አለ ተብሎ በአንድ ሰው ላይ 7 ዓመት ታስሮ በወጣው ወጣት ልጅ ላይ ጦርነት እስከ ማወጅ የደረሰ መንግስት ላይ እንዴት ሆኖ ነው ይሄ ጉባኤ ተሰባስቦ ወደ አንድ ነገር መሸጋገር የሚችለው? ይሄ ነው። ሌላው ዶክተር ሄደዋል እንጂ ለሳቸው ነበረ ጥያቄው፣ ግን እናንተም እንድትሰሙት ባይመለስልኝም እንድትሰሙት እፈልጋለሁ። የለማ መገርሳን ንግግር ሁላችንም ሰምተነዋል። ምንድነው ያሉት ዶክተር? በጣም በተመስጦና እንደው ልባቸውን በጣም relax አለ አይደለ ተስፋቸው የተጨበጠ አድርጎ የሚፈልጉትን እንደተናገረላቸው ነው አድርገው የተናገሩት። ግን ወንድሞቼ እህቶቼ ሰምታችሁት ከሆነ ምንድን ነው ይል የነበረው? የኦሮሞ ሕዝብና የኢትዮጵያ ሕዝብ እያለ ነው የተናገረው። አዎ፣ ምናልባት ከተሳሳትኩ ልታረም እችላለሁ። ግን አንድነት ለኢትዮጵያ ሕዝብና ለኦሮሞ ሕዝብ ምርጫ አይደለም ሲል ነው እንጂ የሰማነው የኦሮሞን ሕዝብ ወደ ኢትዮጵያ ቀላቅሎ ይሄ ነው እንትናችን አይደለም ያለው። ስለዚህ እሳቸው ስለሌሉ እንዴት እንደተረጎሙትና እንዳዩት ሊመልሱልኝ አይችሉም። It's okay። ለእናንተ ግን እኔ የራሴ የሰማሁትን ነገር ላካፍላችሁ እወዳለሁ። ሌላው ቴዎድሮስ፣ ስለ ቴዎድሮስ ጥሩ ጥሩ ኢትዮጵያዊ ነው፣ ምንም እንከን የማይወጣለት። ስለዚህ ቴዎድሮስ ቀጥል። ማንም የፈለገውን ማለት ይችላል። ከፈለገ እንዳንተ ሚዲያ አቅርቦ አስተያየቱን ማቅረብ ይችላል። እኔ እንደውም ምን ነው ቴዎድሮስ ልጄ በሆነ እንኳን ብዬ ተመኝቻለሁ እና እግዚአብሔር ይባርክህ። ሌላው ስለዚህ ስለ ኬንያ constitution ነው፣ ያው መልሶታል ዲያቆን ዮሴፍ እና እንዴት ተደርጎ ያ ለኛ ለኢትዮጵያም በዛ አይነት ሁኔታ ውስጥ እንዲመሰረት constitution ኑ ፖለቲካ ፓርቲውም እንዴት ሆኖ በዛ ክልል ውስጥ ሊሆን እንደሚችል ክልል ክልል ስል ክልል ሳይሆን በዚህ ኬንያ constitution በሚለው ውስጥ እንዴት አድርጎ በዛ ላይ መቀረጽ እንደሚችል፣ እዚህ ደግሞ እኛ ያለነው ዳያስፖራው እንዴት አድርገን ግፊት ማድረግ እንደምንችል እንግዲህ እንደለመዳችሁት እንደ HR 128 መረባረብ ተደርጎበት እነዛ ኢትዮጵያ ያሉትን push ለማድረግ የምንችልበት መንገድ ቢዘጋጅልን መልካም ነው።
ጠቅለል አድርጊው፣ ሰዓቱ አልፏል።
አመሰግናለሁ።
አመሰግናለሁ። Okay፣ ከዛ በፊት የቴዲ ምላሽ ይስጥበትና ማይኩን እዛው እናመጣላለን። እዛው ሆነ መልሰው።
አመሰግናለሁ። እንግዲህ ከዶክተር ዳኛቸው ጋር ወጥቼ በነበረ ጊዜ ለእኔ ቀርቦ የነበረ ጥያቄ ካለ እሱን ታስታውሱኛላችሁ። ግን ቀደም ሲል ቀርቦ የነበረውን ያስታወስኩት በጣም ትችት አብዝተሃል በጠቅላይ ሚኒስትሩ ላይ እና ምንድን ነው ይሄ ነገር የሚል ነው። ሌላ የቀረበ ጥያቄ አለ? እኔ ባልነበርኩ ከዶክተር ጋር በነበርኩበት ወቅት። እሺ፣ ካልኖር እሱን እመልስና የተወሰኑ ሀሳቦች ብቻ ባጭሩ አካፍላለሁ የመሸም ስላለ።
ቅድም ኤርሚያስ ስለ turning point አንስቷል። እኔ የኢትዮጵያን ፖለቲካ ሀሳብ አስመልክቶ ሀሳብ መስጠት ከጀመርኩበት ጊዜ ጀምሮ አንድ ይህንን አስመልክቶ በጣም ግልጽነት ያስፈልጋል ብዬ ስለማስብ፣ በተለይ በኢትዮጵያዊነት ካምፕ ውስጥ ሆነን የምንንቀሳቀስ ሰዎች በጎሰኝነት ከሚመጣ ቆሻሻ ራሳችንን መጠበቅ አለብን። አንዳንድ ጊዜ አንዳንድ የሚሰጡት አስተያየቶች የከሰስናቸውን ሰዎች ሆነን የምንገኝ ብዙ ሰዎች እመለከታለሁ። ኢትዮጵያ እንላለን፣ ግን ደግሞ የሆነ ሰው ከሆነ ብሔር ስለመጣ እንዲህ ሳይሆን አይቀርም የሚል ነውር ውስጥ ደግሞ እንገኛለን። ብሔርተኞቹ፣ ጎሰኞቹ ታዲያ ከዚህ ውጭ ምን አደረጉ? እና ስለ ኢትዮጵያዊነት ከሆነ የምናወራው፣ ኢትዮጵያዊነት የሚነግረን ሰውን በርዕዮቱ እንጂ በአጥንቱ አለመመዘንን ነው። እና በኢትዮጵያ ፖለቲካ ውስጥ በተካፈልኩባቸው ጊዜዎች፣ ሀሳብ በመስጠት በተካፈልኩባቸው ጊዜዎች እና ራሴ በነፍስ አውቂ ምርጫ ባደረግኩበት ጊዜ ሁሉ በምንም አጋጣሚ ወይም ሁኔታ በምንም አይነት አደረጃጀት ብሔር ተኮር እንቅስቃሴ ደግፌ አላቅም። የብሔር ተኮር እንቅስቃሴ አባል ሆኜ አላቅም። ጎሳ ተኮር እንቅስቃሴ ትክክል ነው ብዬ ተናግሬም አላውቅም። ይሄንን ማስረጃ ማምጣት የሚችል ማንም ሰው የለም። ምክንያቱም የለማ። ስለዚህ ይሄ አጀንዳው እንዲህ ነው እንዲያ ነው የሚል ቅጥፈት እንደተባለው አንገት ለማስደፋት የሚደረግ ነው፣ ግን የሚሰማው የለም። ይህንን በእርግጠኝነት እነግራችኋለሁ። ምክንያቱም ኢትዮጵያዊነት ሁሉን ተቋቁሞ ለመውጣት የሚያስችል ኃይል ይሰጣልና ነው። እና ይህን በዚሁ አጋጣሚ በይፋ declare ማድረግ ስላለብኝ ነው የምናገረው። የጠቅላይ ሚኒስትሩን በተመለከተ እኔ ማንኛውንም እንቅስቃሴ ትላንት ህወሓትን የተቃወምኩት አገሩን በዘር ከፋፍሎ ኢትዮጵያን ወደ ገደል ወስዷል ብዬ ነው። ያንኑ ነገር አሁን ያለው አስተዳደር ሲያደርገው ማልቃወም ከሆነ የመርሆ ጉዳይ አይደለም ማለት ነው ችግሬ። ትላንት የሆነ አካል የሆነን ነገር ሲያደርግ የተቃወምኩትን ነገር ዛሬ የሆነ አስተዳደር አንደበቱን አሳምሮ ተግባሩን ግን በወጥነት ያንን ካደረገ የኔ ወገን አይደለም። አንድ ምሳሌ ልንገራችሁ። ከተለያዩ በብሔር እንቅስቃሴዎች ካሉ ሰዎች ጋር እገናኛለሁ። የትግራይ ብሔርተኞች አሉ፣ የአማራ ብሔርተኞች አሉ፣ የኦሮሞ ብሔርተኞች አሉ። የሚዲያ ሰው ስትሆኑ ሰዎች ታወያያላችሁና ሳገኛቸው ከአንዱ ጋር ምን እንነጋገራለን? ይኸው በአማራ ክልል እኮ ወደ ትግራይ እንስሳና እህል ሳይቀር እንዳይሄድ አደረጉ፣ እንደው የሚገርም እኮ ነገር ነው እያለ ይነግረኛል። እንዴ ምንድን ነው የሚገርምህ? የሰራችሁት ይሄ እንዲሆን አይደለም ወይ? አሁን ባለው የኢትዮጵያ ፖለቲካ እኮ ያ ወደ ትግራይ እንዳይሄድ የተከለከለው በግ ብሔሩ አማራ ነው። ወደ ትግራይ እንዳይሄድ የተከለከለው እህል እኮ ብሔሩ አማራ ነው። የሰራችሁት አገር እንስሳውም እህሉም አየሩም ሰማዩም ውሃውም ብሔር እንዲኖረው ያደረገ አይደለም ወይ? ይሄ የስራችሁ ውጤት አይደለም ወይ አልኩት። አሁንም የማነሳው እሱን ነው። በኢትዮጵያ ውስጥ አሁን ያለው ስርዓት እያንዳንዱን በኢትዮጵያ ውስጥ የሚገኝ ሰው፣ ግዑዝ ወይም ረቂቅ ነገር ሁሉ ብሔር እንዲኖረው ያደረገ ኋላ ቀር ስርዓት ነው። ይህንን ኋላ ቀር ስርዓት ተጠቅሞ ዘመናዊ ምርጫ ማካሄድ አይቻልም። በኢትዮጵያ ውስጥ እንደምታውቁት የተካሄደው እስካሁን ድረስ ውድ ድራማ ነው እንጂ ምርጫ አይደለም። አሁንም ለማካሄድ እየተሰናዳን ያለ ነው ብዙ ገንዘብ የሚወጣበት በመንግስት ስፖንሰር የሚደረግ ውድ ድራማ ነው እንጂ ምርጫ ሊሆን አይችልም። ምክንያቱም ይኸው በብሔር የተሸሸጉ በመላ አገሪቱ የተበተኑ ሰዎች እኮ የገዛ ጥቅማቸውን ለመጠበቅ ሌላ ተቀናቃኝ ሀሳብ እንዳይመጣ ማንኛውም ነገር በማድረግ ላይ ናቸው። ምክንያት መዋቅሩ፣ ህገ መንግስቱ፣ ባንዲራው፣ ቢሮክራሲው፣ የትምህርት ስርዓቱ ይፈቅድላቸዋል። ይሄ ባለበት ሁኔታ ህገ ወጥ ከሆነ ስርዓት እንዴት ህጋዊ ምርጫ መውለድ ይቻላል? እና እኔ ማሳሰብ የምፈልገው ምንድን ነው፣ ለእኔ ጠቅላይ ሚኒስትሩ መፍረስ የጀመሩት በነገራችን ላይ የመጀመሪያውን አንድ ወር ደግፌያቸዋለሁ በደንብ። የአብይ አስተዳደር ወይም የለማ ቡድን እኔ ልብ ውስጥ የፈረሰው የአልጀርስን ስምምነት አለቅድመ ሁኔታ ተቀብያለሁ ያለ ዕለት ነው። ኢትዮጵያዊነት ሱስ ነው ያለ ቡድን የህወሓትን ወንጀል ማለትም የአልጀርስን ስምምነትን አለቅድመ ሁኔታ ፈጽማለሁ አይልም። ከዛ አቶ ታከለ ኡማን ሲሾሙ እኔ ልብ ውስጥ ሞተዋል እነዚህ ሰዎች። ስለዚህ በኤርሚያስ ገለጻ turning point የሚለውን ከወሰድኩኝ ለእኔ የአልጀርስ ስምምነትና የአቶ ታከለ ኡማ ሹመት was a turning point። ስለዚህ እኔ አንድን ቡድን የምደግፈው ንግግሩን ስላሳመረ አይደለም፣ ተግባሩን ስላሳመረ ነው። እስካሁን ድረስ የተመለከትናቸው ነገሮች ደግሞ የነበረውን የመቀጠል ህወሓት 2.0 ነው እንጂ ወደ ኢትዮጵያዊነት ወደ ብርሃን የሚያወጣ ተግባር አይደለም። የመጨረሻ አንድ ሀሳብ ብቻ ጨምራለሁ። አሁን የምታዩት ማፈናቀል እኮ የሆኑ ግለሰቦች ክፉ ደግ ስለሆኑ አይደለም፣ ስርዓት ሰራሽ ማፈናቀል ነው። ቅድም እንደነገርኳችሁ አሁን ኢትዮጵያ ውስጥ መሬት ብሔር አለው። መሬት ብሔር ስላለው በኦሮሚያ ውስጥ ያለው መሬት ኦሮሞ ነው በብሔር። ስለዚህ ኦሮሞ ያልሆንክ ውጣ ይለኛል ህገ መንግስቱንና ህጉን ተደግፎ። በነገራችን ላይ ዶክተር ዳኛቸው ባይኖርም አቶ ለማ መገርሳ ተጸጽቷል ያለው ስህተት ነው። አቶ ለማ መገርሳ ካዱ እንጂ አልተጸጸቱም። አላልኩም አሉ እንጂ አልተጸጸቱም። የተናገሩት ነገር በትክክል ነው የቀረበው። ምንም አልተቆረጠም፣ አልተቀጠለም። አሁን ሁላችሁ እዚህ ያላችሁንም ምን ማሳሰብ መንገር የምፈልገው 1 ሰዓት ከ17 ደቂቃ የሆነ ቪዲዮ አለ አባቦራ ቲዩብ ላይ የተጫነ ስብሰባውን በጠቅላላ የቀረጸ። ከዛ ላይ ከ41ኛ ደቂቃ 37 ሰከንድ እስከ 44ኛው ደቂቃ 54 ሰከንድ ድረስ ያለውን እዩትና ከዛ በርዕዮት በኩል የተለቀቀውን ቪዲዮ አመሳክሩ። አንድ ሐረግ ቃል ወይም አንድም ሐሳብ ተቆርጦ የወጣ የለም። በትክክል ራሳቸው በአንደበታቸው የተናገሩት ነው። Demography የሚለውንም ቃል በእንግሊዝኛው የተጠቀሙት ራሳቸው ናቸው። ስለዚህ
ሰዓታችን እየሄደ ነው። ቴዲ አጠቃልልን።
ስለዚህ ይሄ በሆነበት ሁኔታ አቶ ለማ ትላንትም ያደረጉት ሌላ ቁጥር 2 ተውኔት ለቀቁ እንጂ መጸጸትን አላሳዩም። አመሰግናለሁ።
እናመሰግናለን። የማጠቃለያውን ሀሳብ ኤርሚያስ ይቀጥላል። ከዛ በፊት በጠየቅነው ጥያቄ መሰረት ከእናንተ የተሰበሰበ 722 ብር በ cash፣ 200 ብር ከእህታችን መሰረት፣ በጠቅላላው 922 ብር ተሰብስቧል። $922። እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ። አጠር አደርገዋለሁ ስለደከማችሁ። የቴዲ ያው ጋዜጠኛ ስለሆነ እኔ ደግሞ ጋዜጠኛ ይሉኛል፣ ጋዜጠኛ አይደለሁም፣ እኔ ፖለቲከኛ ነኝ። ግን commentary ልሰጥ እችላለሁ እንደ አቅሜ እና አስታራቂ ሀሳብ አለኝ በአቶ ለማ ላይ ማለት ነው። ምክንያቱም የወደፊቱን እሳቸው የሚሰሙን ከሆነ ለወደፊቱም ማለት ነው። የኔ አስታራቂ ሀሳብ ምንድን ነው? የሆነ ችግር ሲመጣ አይደለም በአማርኛ ለመናገር የምትመጣው። Okay፣ ስሜትህን ምንህን እያሳየ የምትመጣው በአማርኛ እዚህ ቦታ ክፍተት አለው ብለህ አይደለም። የእሳቸው ፓርቲና እሳቸው ኦሮምኛ የፌዴራል ቋንቋ እንዲሆን ይፈልጋሉ። እኔም እፈልጋለሁ። እሳቸውን ደግሞ የምጠይቃቸው ጥያቄ አለኝ። እንዲህ አይነት ውዥንብር ውስጥም እንዳይገቡ የኦሮሚያ ክልል የስራ ቋንቋ ኦሮምኛ እንደሆነ ሁሉ በተመጣጣኝ ሁኔታ አማርኛም የስራ ቋንቋ ያድርጉት። ከባድም አይደለም። እሳቸው ኢትዮጵያዊ ናቸው። ሱስ ሆነባቸው ሰው ናቸው። ከሱስነት በላይ አማርኛ ነው ሱስ። እንደውም ኦሮምኛን እያጣጣልኩ አይደለም፣ ግን ይሄ ችግር አይመጣም። አሁን እሳቸው የተናገሩት የአንድ ሰዓት ንግግር ነው አይደል? በአፋን ኦሮሞ ይቀርብና በሚቀጥለው ሰዓት ኦቢኤን አማርኛ አለው አይደለ? ያንን ኦሮምኛ ወደ አማርኛ ተርጉሞ ቃል በቃል ያቀርበዋል። አሁን የተፈጠረው confusion አይፈጠርም። ስለዚህ በተራዘመ ሂደት የፌዴራሉ የስራ ቋንቋ ኦሮምኛ እንደሚሆን ሁሉ እንደሚፈልጉ ሁሉ አማርኛም የክልሎች ቋንቋ በእሳቸው ይጀመርና ሌሎቹም ያድርጉት። ሌሎቹም ጋር አማርኛን የስራ ቋንቋ ተጨማሪ ነው እያልኩ ያለሁት ይደረግ። ይሄ መፍትሄ ነው ይመስለኝ። ልንከራከርበት እንችላለን። አንድ ነገር ልንገራችሁ፣ እንደ ይሄ ነገር ካለ ማጠቃለያ እንዲሆናችሁ እኛስ ምን ልንሰራ እንችላለን ስለሚል የዛሬ 2 ዓመት ለጊዜውም አልነግራችሁ፣ አንድ የኢሳት ባልደረባ እና አንድ የምናከብረው ሰው አንድ የኦሮሞ አክቲቪስትን ነኝ የሚል ሊያናግራችሁ ይፈልጋል እና please ቁጭ ብለን እናውራ ተብሎ ሄድን። ወደ ፔንታገን አካባቢ ያለች ካፍቴሪያ ውስጥ ሄድን። ያ ሰውም መጣ። አንድ ከኢሳት፣ አንድ ያ ሰው አብረን ቁጭ አለን። እያወራን ስለ ኦሮምኛ ቋንቋ እየነገርነው። አንድ ነገር ምናልባት የግርማ ሰይፉ መጽሐፍም ሄዳችሁ አይታችሁት ከሆነ እኛ የምናውቀው አንድ ጊዜ የፌዴራል ዳኞች እንዲሆኑ ክልሎች ሰው መልምሉ ይባላል። የወጣት graduate እነዚህ ልጆች ምንም እንኳን የዳኛ ትምህርት፣ ቴዲ ከተሳሳትኩ ታስተካክለኛለህ፣ እንግሊዘኛ ቢሆንም የዳኝነቱ ስራ የሚሰራው ፌዴራል ላይ በአማርኛ ነው። ስለዚህ ከ100 ሰው ከኦሮሚያ ክልል የሚመጣ graduate ያደረገ ወጣት ጠፋ። ለምን ጠፋ? አማርኛ አይችልም፣ አይችሉም። Graduate በእንግሊዘኛ ተምረው ነው graduate ያደረጉት፣ ግን ፌዴራል ላይ ዳኛ መመደብ አልቻሉም። ለዚህ ሰው ነገርነው፣ እየሆነ ያለው እኮ ይሄ ነው፣ ከፌዴራል ስርዓቱ እየተገለላችሁ ያላችሁት በዚህ መልኩ ነው ስንለው he was excited and happy። እብደት ነው አይደል? በጣም በጣም ደስ ብሎት ይሄ እኮ የትግላችን ውጤት ነው አለ። የትግላችን ውጤት ነው። የቁቤ generation መፍጠር ስለነበረብን የቁቤ generation ፈጥረናል። ይሄ የቁቤ generation ኦሮምኛ እንዲጠላ አድርገነዋል። ስለዚህ ኢትዮጵያ የሚባለውን ሀገር እንዲጠላ strategy design ያደረግነው ነው፣ success ነው አለ። ይሄ ሰው በቅርብ እንደሰማሁት ማጣራት ፈልጋለሁ። ስህተት ከሆነ ይቅርታ ጠይቃለሁ። የሎስ አንጀለስ አምባሳደር ለመሆን ተቃርቧል። This is the reality። አመሰግናለሁ። እግዚአብሔር ይስጥልኝ።
ሁላችሁንም ከልብ እናመሰግናለን። የማጠቃለያ ሀሳብ ነበረን፣ ግን ካለው የጊዜ ሁኔታ አንጻር ሲታይ በየፌስቡኮቹና በተለያየ መሴጆች መልእክቶቹን እናስተላልፋለን። እስካሁን የተነጋገርንባቸውን ከልብ እናመሰግናለን። በቀጣይ የሚኖረንን ፕሮግራሞች ሁሉ እናሳውቃቸዋለን። Thank you.